ከሰውነት ክፍል ምንን ትወደዋለህ?
መሽኛዬን ነው በጣም እወደዋለሁ።
ምን አይነት ሴት ይመችሃል?
ቂጣም ሴት በጣም ደስ ይለኛል።
ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ አለሁላችሁ። ዛሬም እንደተለመደው ተመልሼ መጥቻለሁ። ዛሬ ተመልሼ ብመጣ ያው ትንሽ ደስ በማይል ነገር ነው። ወንድማችን ወይንም አርቲስት ባቡጂ ከዚህ ዓለም በሞት ተለይቷል። መላው ቤተሰቡንና እንዲሁም መላው ኢትዮጵያን ሕዝብ መጽናናትን ይስጠን ማለትን እወዳለሁኝ። ነፍሱን በአጸደ ገነት ያኑርልን። ባቡጂ በህይወት እያለ የተደረገለትን ቃለ መጠየቅ በሚያዝናና መልኩ የመለሳቸው ቪዲዮች አሉ። እነሱን እየተመለከትን እንቆያለን ማለት ነው። ያው እንግዲህ ባቡጂ እንደምናውቀው አርቲስትም ነው፣ ኮሜዲም ነው፣ የአራዳም ልጅ ነኝ ይላል። እንዲሁም ደግሞ አረቄ እወዳለሁ በማለት ሲናገርም ነበረ። እስቲ ቃለ መጠየቁን አብረን እያየን እንግዲህ ነፍስ ይማር እያለን እየኮመትን ደግሞ ተመልካቾች ለመላው ቤተሰቡ በድጋሚ መጽናናትን ይስጥልኝ ማለት እወዳለሁኝ። ቪዲዮን እንየው እስኪ።
ከ60 በላይ ፊልሞችን የተወነው የአርቲስት ጌታቸው እጅጉ በቅጽል ስሙ ደግሞ ባቡጂ ህልፈተ ህይወትን ተከትሎ ስለ አሟሟቱ በርካታ መረጃዎች እየወጡ ነው። እንዴት፣ ለምን፣ በምን ሁኔታ ነው የአርቲስቱ ህይወት ያለፈው የሚለውን ከታማኝ መረጃ በቀጣይ ቪዲዮ የምናደርሳችሁ ይሆናል። እስከዛ ባቡጂ ከ3 ዓመት በፊት ራሱ ጋር ስላለ እውነታ ቁልጭ አድርጎ የተናገረበትን ቃለመጠይቅ እየጋበዝኳችሁ የአርቲስት ጌታቸው እጅጉን ነፍስ ይማርልን እያልኩ ለወዳጅ ዘመድ አድናቂዎቹ በሙሉ መጽናናትን እመኛለሁ።
ከሰውነት ክፍል ምንን ትወደዋለህ?
መሽኛዬን ነው በጣም እወደዋለሁ።
ምን አይነት ሴት ይመችሃል?
ቂጣም ሴት በጣም ደስ ይለኛል።
አሁንም ጠይቀን ጥያቄዎች ወዲያ ወዲያው ትመልስልኛለህ።
እሺ።
ጃ አርቲስት ባይሆን ምን ይሆን ነበር?
ሌባ ነበር የምሆነው።
የምታደንቀው actor ኢትዮጵያ ውስጥ?
የማደንቀው actor ራሴን ነዋ። ማን አለ? የምወደው ምግብ ስጋ በጣም እወዳለሁ።
ለአንድ ሳምንት ብር ማግኘት አትችልም ተብለህ ኪስ ውስጥ 100 ብር ቢቀር ምን ታደርግበታለህ?
ይትባረክ ከሱ እበደራለሁ። ከግሮሰሪ አንድ ሰው አረቄ የምጠጣበት ከሱ ተበድሬ። ምን ሆነህ ለምንድን ነህ እንዴ?
ቤት ውስጥ ስንት መጽሐፍ አለ?
ብዙ ነው፣ በጣም ብዙ ነው።
ስንት?
ከ4000 በላይ መጽሐፍ አለኝ።
በፊልም ስራ ውስጥ የማትረሳው አጋጣሚ?
እኔ እንጃ፣ እንዳለ አጋጣሚ የተሞላ ነው እኮ ሁሉም ስራዎች ላይ አጋጣሚ actually።
አንድ ጥራ የማትረሳው አጋጣሚ።
የማረሳው ደስ እንዳለሽን ስንሰራ ናዝሬት ነበር የሰራ ነው እና ፕሮዲሰሩ በራብ ሊገልን ሩዝ ነበረ የምንበላው እና ሩዝ ፕሮዳክሽን ነው የሚባለው። አልረሳውም እሱን አጋጣሚ። ደስ እንዳለሽ እኔ ማንዴላ፣ ፋንታ ስንታየው እና ሰገን ነው የሰራ ነው።
እሺ፣ አሁን ላለበት ደረጃ ማን አስተዋጽኦ አድርጎልሃል?
ማንም ማን፣ ራሴ ነኝ። አፈር በልቼ ነው እዚህ የደረስኩት።
እሺ፣ ጃ ምን ያስፈራዋል?
ማጣት።
ከእንቅልፍ ስትነቃ መጀመሪያ የምታደርገው ነገር?
ሽንቴን እሸናለሁ። ሽንት ቤት ገብቼ ሽንቴን ሸንቼ።
ጃ የአዲስ አበባ ከንቲባ ቢሆን የመጀመሪያው ቀን ምን ሊሰራ ይችላል?
እንዲህ መሬቱን ቸበችባለሁ እንዳለ ፖሽሬ ፖሽሬ እኔ ምን እንደዚህ እንዳለ እንደ አጨሾ አጨሾ እንዲህ ምን ሆናል?
በቀን ውስጥ ሳታደርግ የማትቀረው ነገር?
አረቄ ሳልጠጣ አልውልም።
ምን ያስደስታል?
መጠጣት።
ለአንድ ቀን ኢትዮጵያን አስተዳደር ብትባል ምን ታደርጋለህ?
ኃይለማርያም ደሳለኝን ፍሬ መልሼ ጠቅላይ ሚኒስትር አድርገዋለሁ። ስለማይ አይ
ጃ ታፍራለህ?
አላፍርም። እንዲህ ለምን ማፍረው?
ከሰውነት ክፍል ምንን ትወደዋለህ?
መሽኛዬን ነው በጣም እወደዋለሁ።
ምን አይነት ሴት ይመችሃል?
ቂጣም ሴት በጣም ደስ ይለኛል።
ጃ አግብቷል?
ኧረ አላገባም። በስመ አብ፣ ምን እብድ ነህ እንዴ? ለምንድን ነው የማገባው?
ልጅ መውለድ አፈልግም?
ኧረ ብወልድ እንደኔ ርኩስ ነው፣ ይገለኛል። እንዴ እብድ ነህ እንዴ?
የምትወደውን የምታደንቀው ሙዚቀኛ?
ኤፍሬም ታምሩ።
ከምታደንቀው ሙዚቀኛ የምትወደለት special ዘፈን?
የኤፍሬም ታምሩ ቢልልኝ የሚለው።
ብታንጎራጉርልን?
ስለ ቢልልኝ ዘፈን ዮርዳኖስ የምትባል ልጅ አፍቅሬ ቢልልኝ የሚል የኤፍሬምን ዘፈን በወረቀት ጽፌ ሰጧት። ከዛ ጠላችኝ ጠላችኝ። በቃ በዛ በዘፈኑ የተነሳ ማለት ነው።
ኢትዮጵያ ውስጥ ወደፊት ከማን ጋር መስራት ትፈልጋለህ?
ከፈለቀ አበበ ጋር ብሰራ ደስ ይለኛል። ፈለቀ አበበ፣ ሽመልስ አበራ አሉ። ከማንም ጋር ስትሰራ ደስ ይላል። Actually
More የምትመኘው እንትና ጋር ብሰራ በጣም ደስተኛ ነኝ።
እኔ ከግሩም ዘነበና ከሽመልስ አበራ፣ ከፈለቀ አበበ ጋር ሶስቱ ጋር ብሰራ በጣም ደስ ይለኛል።
ኢትዮጵያ ውስጥ በጣም የምትወደው ዳይሬክተር የምታደንቀው?
ቅድስት ይልማ።
ከሴቶች የምትወደው ተዋናይት?
እድል ወርቅ ጣሰው።
ጃ በ life ኡ የሚያስደስተው ነገር?
ማንበብ፣ በቃ በጣም ማንበብ በጣም እወዳለሁ። ማንበብ በጣም እወዳለሁ። በጣም ያስደስተኛል።
የማንን መጽሐፍ ትወዳለህ?
አይ እንትን ነው፣ እንደዚህ አይነት እኮ ጥያቄ አይጠይቅም። ምክንያቱም ብዙ አይነት መጽሐፎች አሉ አይደለ?
እስካሁን ከወደድከው መጽሐፍ?
እመጓ።
እመጓ።
አዎ።
ደራሲው ማን ነው?
አለማየሁ ዋሴ።
ዋሴ።
አዎ።
በአካል አግኝተኸው ታውቃለህ?
አላውቅም።
ምን ማለት ትፈልጋለህ? እሷ
ከመጓ በኋላ ባይጽፍ ጥሩ ነበረ። አሁን ከመጓ በኋላ ዝጓራን ጽፈዋል፣ መርበርት ምናምን አያምርም። ያ ተቹ በጣም አሪፍ ነበረ፣ የመጓ touch። እና በቃ በህይወቴ የወደድኩት መጽሐፍ እሱ ነው። Actually መጽሐፎች እወዳለሁ። እንትን አትልም። የሀገር ውስጥም የውጭም አነባለሁ። ደስ ይላል።
በጣም የሚያዝናና actor፣ በጣም የሚያስቅ ፍርስ የሚያደርግ?
ከሀገር ውስጥ ነው ከውጭ?
ከሀገር ውስጥ አንድ፣ ከውጭ አንድ።
ከሀገር ውስጥ ማንዴላ ደስ ይለኛል።
ከውጭ?
ከውጭ እንትን ፖል ብራንት፣ የ Mall Cop ምናምን የሰራው ወፍራሙ actor፣ Grown Ups ላይ ያለው አዳም ሳንድለርም ደስ ይለኛል። Actually ኮሜዲ ዘውግ ያላቸው actor ኦች በጣም ነው የሚስማሙ፣ በጣም ደስ ይለኛል። በ serious movie ጆን ትራቮልታን በጣም እወደዋለሁ።
ጆን ትራቮልታ።
ጆን ትራቮልታን በጣም ደስ ይለኛል።
ጃ፣ ብዙ ጊዜ ኮሜዲ ፊልም ነው የምትሰራው። ለምን ትራጀዲ አትሰራም?
I don't know ማለት ወይ እንደዛ አይነት ድርሰት ስለማይመጣ ይሆናል። ደራሲዎች ይዘው የሚመጡት አብዛኛውን ስራ ከኔ physical appearance ጋር፣ ከኔ እንደዚህ ሰውነት ጋር የሚሄድ ምናምን፣ ለቀልድ የሚሆን ነገር ምናምን ነገር ነው ይዘው የሚመጡት እና እንጂ ደስ አሁን ለምሳሌ መባን በትምህርት ያበደ ልጅ ሆኜ ነው የሰራሁት። በጣም ከባድ character ነው። Actually ጥሩ አስተያየት ተሰጥቶኛል። በመጽሔቶች በጋዜጦች ላይ ምናምን ስለ መባ ሲያነሱ ስለ እኔ ያነሳሉ ምናምን እና አብዶ መስራት ወጣ ያለ፣ ለዛ ነው መባን እወደዋለሁ ያልኩት። Almost tragedy በለው፣ በትምህርት አብደህ መስራት almost ኮሜዲ ይዘት የለውም ራሱ እና አሪፍ ነው። ድርሰት ከመጣ ትሰራለህ እኮ። ተዋናይ ማለት እኮ የተለያየ ገጸ ባህሪዎችን የገለበጥክ መጫወት ማለት ነው። እንደ ተዋናይ ደግሞ የተሰጠህን ሁሉ በብቃት መስራት ትችላለህ። እንደዛ ይመስለኛል I think።
እሺ ጃ፣ ከሰራሃቸው ፊልሞች የምትወደውን አንድ ጥራልኝ።
መባ ነው።
ለምን ወደድከው?
መልእክት አለው። እስከዛሬ ከሰሯቸው ፊልሞች መልእክት ያለው ፊልም፣ እስከዛሬ ከሰሯቸው ፊልም መልእክት አለው። ድርሰቱም ጥሩ ነው። ከጥሩ ሰዎች ጋር ነው የሰራሁት። ከጥሩ ዳይሬክተር ጋር፣ ከቅድስት ይልማ ጋር ነው የሰራሁት እና በጣም እወደዋለሁ።
እሺ ጃ፣ ላጤነት እንዴት ነው?
አሪፍ ነው። በስመ አብ፣ የት ገባ የት ወጣ ምናምን ነገር ምናምን የለውም እና ደስ ይላል። በቃ ፈታ ዘና ምናምን ነው የምትለው እና ደስ ይላል ላጤነት።
አሪፍ። ባቡጄ እና ጃ የሚያመሳሰላቸው ነገር አለ? ምን?
አላ እስኪ ጥያቄውን clear አድርገው እስኪ።
ባቡጄ ሼፉ ቁጥር 2 ላይ ባቡጄን character እና የጌታቸው እጅጉ ጃ የሚያመሳስላቸው ነገር አለ?
Actually ያን ሼፉን ስንሰራ አብዛኛውን የራሴን እንዳለ ማለት ይቻላል ራሴን የጻፍኩት የራሴን እና ከዚህ በፊት ቪዲዮ ቤት ተረጉም ነበረ እና ያኛውን ነው አምጥቼ ወደ movie ው እንትን ያልኩት እና the same ነው።
እዛ movie ም ላይ አራዳ ነኝ፣ normal life ኤም ላይ አራዳ ነኝ ምናምን ነገር።
ይመችህ። ሼፉ 2 ላይ የህንድ ፊልም ተርጓሚ character ነው የተጫወተው።
አዎ።
ህንድኛ ትችላለህ?
አልችልም። ግን ያው ምን በህንድ ፊልም ለመተርጎም በጣም ቀላል እኮ ነው። በቃ እንደዚህ እንደዚህ ምናምን ብሎ ካለ ተቆጣ ማለት ነው።
ትሞክራለህ?
አይ ምንም አልሞክርም። ግን በቃ ምን ድፍረት ነው እኮ የሚያስፈልገው ህንድኛ ለመተርጎም።
ድፍረት ነው የሚያስፈልገው።
ድፍረት ነው የሚያስፈልገው።
እሺ፣ ስለዚህ የኔ ፍቅር፣ ዓለም ላይ እንዳንቺ የምወደው የለም። ለምን ማታ እራት አንበላም? ይህንን በህንድኛ በል።
ኧረ ካቢ ኩሽ ካቢ ጋም በሎ ጥያቄ ነው።